አንድ ብር አቢቹ ከመጽሐፎቹ ሽያጮች አንድ ብር ወደ ራሱ account ገብቶለት አያውቅም። ለዚህ እኔ ልመሰክር እችላለሁ። ኢህአዴግ የሚባል የወሮ በላ ስብስብን ከስሙ ጀምሮ ማለት ነው ድምጥማጡን አጥፍቷል። የቤት ስራ ሰጠዋችሁ። እስኪ አሁን እየመጣ ነው መስከረም። በተለይ አማራ ክልል ትምህርት ቤቶች ተዘግተዋል። አማራ ክልል 3 ዓመት ልጆች አልተማሩም። ለእነዚህ ልጆች እስቲ አውሮፓና አሜሪካ ያላችሁ መጽሐፍ ግዙላቸው፣ ደብተር ግዙ፣ እስክሪፕቶ ግዙ። በቃ ይሄን ካደረጋችሁ እናንተ በቃ እንደምትሉት ኢትዮጵያዊ ናችሁ ማለት ነው። ያለበለዛ ወሬና ወሬ እድሜ ልክ ታወራላችሁ እንጂ የምትቀይሩት ነገር የለም። ደግመዋለሁ፣ የቤት ስራ ነው ይሄ። የሚሰራ ሰው ነው ያለው ነው የሚሰጠው። እናንተ ለቤተሰቦቻችሁ አትሰጡ። ለአክስት ልጅ ለአጎት ልጅ አትሰጥም። ሆስፒታል ገብቷል ሲባል 5 ሳንቲም አትልኩ። ጀግና የጀግና ልጅ ነው፣ ወንድ ነው፣ ወንድ ነው አቢቹ ማለት ነው። አቢቹን አናስነካም። የፈለገ ቢያጠፋ፣ የፈለገ የፈለገ ነገር ስህተት ቢሰራ ማለት ነው አቢቹን አሳልፈን አንሰጥም። ለማንም አሳልፈን አንሰጠውም። የግል biography መጻፍ ማትችል ሰውዬ እንዴት አድርገህ ነው አብይ አህመድን የምትሳደበው? እጅግ እጅግ ፈታኝ የሆኑ ትላልቅ ጉዳዮችን አስተናግዶ በአሸናፊነት አጠናቋል። እስኪ ለተማራችሁበት ትምህርት ቤት አንዳንድ ኮንቴይነር exercise book ወይም መጽሐፍ ላኩ፣ እስክሪፕቶ ላኩ፣ እርሳስ ላኩ። አሁን መስከረም ትምህርት ቤት ይከፈታል። ይቺን አታደርጓትም፣ ጭራሽ አታስቡትም። በቃ እናንተ ሃንጋሪ በነበራችሁ ጊዜ፣ እናንተ ዩጎዝላቪያ በነበራችሁ ጊዜ፣ እናንተ ሶቪየት ህብረት በነበራችሁ ጊዜ፣ እናንተ ጀርመን በነበራችሁ ጊዜ አቢቹ በሻሻ ብስክሌት ይነዳ ነበር። ይቺ ኩርኩር ብስክሌት። ግን እናንተ በሆናችሁት ልክ ሳይሆን እሱ የሆነው ልክ ከእናንተ 100 እጥፍ በልጦ ተገኝቷል። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ይህ የኢትዮጵያ ድምፅ አራት ነጥብ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን በያላችሁበት የተሟላ ሰላምና ጤና እመኝላችኋለሁ። አዲስ አበባ ሁሉ ነገር ሰላም ነው፣ ልማቱም ሰላሙም ቀጥሏል። በሌሎች የኢትዮጵያ አካባቢዎች፣ በክልል ከተሞች፣ በዞን ከተሞች፣ በወረዳ ከተሞች እስከ ቀበሌ ድረስ የኮሪደር ፕሮጀክቶች እየተከናወኑ ይገኛሉ። ከዛ ባሻገር የጸጥታ ሁኔታ በየዕለቱ እየተሻሻለ ይገኛል። ይህ መሬት ላይ ያለ ሀቅ ነው። አውሮፓም አሜሪካም የትም ያለክ የኢትዮጵያ ታሪካዊ ጠላቶች ወዳጆች የሆናችሁ ሁሉ ደጋግመን ደጋግመን የምንነግራችሁ ስለ ኢትዮጵያ ከፍታ ነው። አራት ነጥብ። ክቡራትና ክቡራን፣ እንግዲህ ጀግናው ጠቅላይ ሚኒስትራችን ጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፋቸውን ጽፈዋል። አራተኛ መጽሐፍ፣ ደግመዋለሁ። አቢቹ አራተኛ መጽሐፍ ጽፏል። አቢቹ ጠቅላይ ሚኒስትር ከሆነ ጊዜ ጀምሮ እጅግ እጅግ ፈታኝ የሆኑ ትላልቅ ጉዳዮችን አስተናግዶ በአሸናፊነት አጠናቋል። ምድረ ጽንፈኛን፣ ምድረ ጭምብላምን ጠቅላላ ጭምብሉን እየገፈፈ ራቁቱን ሜዳ ላይ አስጥቷል። ኢህአዴግ የሚባል የወሮበላ ስብስብን ማለት ነው፣ በወያኔ የተጠነሰሰ፣ በወያኔ የተመሰረተ ኢህአዴግ የሚባል የወሮበላ ስብስብን ከስሙ ጀምሮ ማለት ነው ድምጥማጡን አጥፍቷል። ምን ያላደረገው ነገር አለ? የማይሞከሩ ነገሮችን፣ የማይታሰቡ ነገሮችን ሁሉ እያንዳንዷን ማለት ነው እያንዳንዷን ደረጃ በደረጃ ስኬታማ ሆኖ ለኢትዮጵያ ሕዝብ አሳይቷል። ለዓለም ሕዝብ ሁሉ አሳይቷል። ለጠላቶቹ ሁሉ ያሳየ ጀግና የኢትዮጵያ መሪ ነው። አቢቹ አራተኛ መጽሐፍ ጻፈ። እናንተ አውሮፓና አሜሪካ ወሬ ስታወሩ፣ የጀበና ቡና እየጠጣችሁ እንደ ወይዛዝርት ስትለፈልፉ፣ ቅራቅንቧችሁን ስትቀቡ የኢትዮጵያን ሕዝብ ለማደናበር ያልሰራችሁት ነገር የለም። እሱ እዚህ ጋር መንገድ ያሰራል፣ እዚህ ጋር ጤና ጣቢያ፣ እዚህ ጋር vet post፣ እዚህ ጋር health post፣ እዚህ ጋር የመኪና ፋብሪካ፣ እዛ ጋር ቴክስታይል፣ እዛ ጋር ጤና ጣቢያ፣ እዛ ጋር ሆስፒታል፣ እዚህ ጋር አስፓልት፣ እዚህ ጋር ኤርፖርት፣ ይህንን ሁሉ ፕሮጀክት ማለት ነው ብቻውን ከብልጽግና ፓርቲ አመራሮች ጋር በመሆን ታሪክ ሰርቷል። ታሪክ። ጀግና የጀግና ልጅ ነው። ወንድ ነው። ወንድ ነው አቢቹ ማለት። አሜሪካ ነው የተማርኩት፣ አውሮፓ ነው የተማርኩት። አውሮፓ 40 ዓመት ኖሬያለሁ። አሜሪካ 60 ዓመት ኖሬያለሁ።
እኔ ከካምብሪጅ ዩኒቨርሲቲ ጨርሻለሁ፣ እኔ ከኦክስፎርድ ጨርሻለሁ። ባዶ፣ ስለ ኢትዮጵያ ባዶ፣ ስለ ኢትዮጵያ ምንም አልሰራችሁም። ስለ እናት ሀገራችሁ አንዲት article አልጻፋችሁም። ስለ መልካም ነገር አንድ article የኢትዮጵያ ኢኮኖሚ በዚህ መልኩ ቢያድግ ይሻላል ብላችሁ አንድ ሀሳብ አልጻፋችሁም። ወሬ ብቻ፣ የወሬ ጥሩምባ፣ የወሬ ጥሩምባ፣ ጥሩምባ፣ ጥሩምባ። በጣም በሚገርም ሁኔታ እኔ አንዳንዴ ራሴን ጠይቃለሁ። ራሴን ምን አይነት ምንድን ነው ያደነዘዘኝ እላለሁ። እኔ አራት መጽሐፍ አላነበብኩም ባለፉት 3 ዓመታት። ግልጹ ነው የምነግራችሁ። ይሄ በጣም ትልቁ የእኔ ድክመት ነው። በፊት አነብ ነበር። በእነዚህ 4 ዓመታት ውስጥ፣ 3 ዓመታት፣ 4 ዓመታት ውስጥ አራት መጽሐፍ ሙሉ መጽሐፍ አላነበብኩም። መጽሐፍ ገዛለሁ፣ ትንሽ ገረፍ ገረፍ እያደረኩ ተወዋለሁ። አራት ሙሉ መጽሐፍ አላነበብኩም። አራት ሙሉ መጽሐፍ ከሀ እስከ ፐ አላነበብኩም። ገዛለሁ፣ ወስጄ ደረድረዋለሁ። አያችሁ እኔ ጋር ያለውን ችግር። ገዛለሁ መጽሐፍ ደረድራለሁ። አብቹ ግን ይጽፋል። እዚህ ጋር ስለ መከላከያ፣ እዚህ ጋር ስለ ጤና ጥበቃ፣ እዚህ ጋር ስለ ግብርና፣ እዚህ ጋር ስለ ኢኮኖሚክስ፣ እዚህ ጋር ስለ ምናምን መዓት ነገሮችን ጠረጴዛው ላይ ሰብስበው ጎን ለጎን እያንዳንዱን ስራ ይሰራል። እያንዳንዱን ብስክሌት ሁሉ ይነዳል፣ ኳስም ይጫወታል፣ ጎል ሁሉ ያገባል። አያችሁት? ይሄ ነው ልዩነቱ። በእናንተና በእሱ መሀል ያለው ልዩነት gap ኡ የሰማይና የምድር ነው። በቃ በፍጹም ሊነጻጸር የማይችል ሁናቴ ውስጥ ነው ያላችሁት። እሱ መጽሐፍን ቢሸጥ ለመልካም ነገር የመጽሐፉን ሽያጭ አንዲት ብር ኪሱ አስገብቶ አያውቅም። አንድ ብር አብቹ ከመጽሐፎቹ ሽያጮች አንድ ብር ወደ ራሱ account ገብቶለት አያውቅም። ለዚህ እኔ ልመሰክር እችላለሁ፣ ልመሰክር እችላለሁ። በደረቴ ነፍቼ ነው መሰክረው። አንድ ብር ወደ account ኡ መጥቶ አያውቅም። እያንዳንዷን የመጽሐፍ ሽያጭ ለልማት የሚያውል ጀግና ኢትዮጵያዊ ነው። እናንተ አሜሪካ እየኖራችሁ፣ አውሮፓ እየኖራችሁ፣ ይሄ ሁሉ ሰዓት በቂ ሰዓት ኖሯችሁ፣ በተለይ ጡረታ ያወጣችሁ ፕሮፌሰሮች፣ ዶክተሮች፣ ኢንጂነር ነኝ ምናምን፣ እኔ የኦክስፎርድ ነኝ፣ የካምብሪጅ ነኝ፣ የእንትን ነኝ የምናምን የምትሉ ሰዎች ማለት ነው። የራሳችሁን የግላችሁን biography እንኳን መጻፍ አትችሉ። የግል biography መጻፍ የማትችል ሰውዬ እንዴት አድርገህ ነው አብይ አህመድን የምትሳደበው? እኔ በጣም ነው እኔ አንዳንድ ጊዜ ምን አይነት ምት ነው የተመታችሁት? በቃ የሆነ የማይጠገን ምት እኮ ነው የተመታችሁት። በቃ ብትንትን ብላችሁ የቀራችሁ ናችሁ። ኃይለ ሥላሴን ተቃወማችሁ፣ ደርግን ተቃወማችሁ፣ ወያኔን ተቃወማችሁ፣ አብቹን ተቃወምክ። ነገ ደግሞ በታሪክ አጋጣሚ በላይ መንገሻ የኢትዮጵያ ጠቅላይ ሚኒስትር ከሆነ አስበው እኔ ላይ ደግሞ እንዴት አድርጋችሁ እንደምትለፈልፉ እናውቀዋለን እኮ፣ እንደዚህ ተራ እንደዚህ social media ላይ ይለፈልፍ ነበር ምናምን ትላለህ። ደጋግመን እነግራችኋለን። በጣም የሚገርሙ ልጆች፣ በጣም smart የሆኑ፣ በጣም አእምሯቸው ልዩ የሆነ እንቁ የሆኑ የኢትዮጵያ ልጆች ተፈጥረዋል፣ ተፈጥረዋል። እናንተ እዛ አሜሪካ ሆናችሁ ስለ ሽግግር መንግስት፣ ስለ መድብለ ፓርቲ ቅብርጥሶ ምናምን ታወራላችሁ አይደለ? እዚህ ልጆቹ ተዘጋጅተው እኔ ከዚህ እስከዚህ ጠቅላይ ሚኒስትር ልሆን እችላለሁ፣ እኔ ከ20 ዓመት በኋላ ሆናለሁ፣ እኔ ከ40 ዓመት በኋላ ሆናለሁ እያሉ ልጆቹ እዚህ ጋር ፕላን እያደረጉ ነው ያሉት። በሚሊዮን የሚቆጠር ወጣት የኢትዮጵያ መሪ ለመሆን ፕላን አድርጓል። ምክንያቱም አብይ አህመድ አሊ የሚባል ጀግና ኢትዮጵያዊን አይቶ ብዙ ወጣቶች role model አድርገውታል አብይ አህመድን። ለእኔ አብይ አህመድ አንድ እስክሪፕቶ እንካ በላይ ብሎ ሰጥቶኝ አያውቅም። አያውቀኝም፣ ጭራሽ እኔን አያውቀኝም። እኔ ነኝ የማውቀው። ስለዚህ ይሄ ልጅ አንድ ፍሬ እናንተ አውሮፓና አሜሪካ ሄዳችሁ በምትቃወሙ ዘመን እሱ በሻሻ ላይ የእንትን መኪና የሚነዳ ልጅ እኮ ነው። እኛ የምነዳት የለችም የሽቦ መኪና ኩርኩር ጭቃ ከኛ በእኔ እድሜ የኔ አንድ ወር ነው ይበልጠኝ። አብሮ ጭቃ ያቦካ ልጅ ነው እንደ ማንኛውም ኢትዮጵያዊ። እናንተ ካምብሪጅ ስትማሩ፣ እናንተ ኦክስፎርድ ስትማሩ፣ እናንተ ሃንጋሪ በነበራችሁ ጊዜ፣ እናንተ ዩጎዝላቪያ በነበራችሁ ጊዜ፣ እናንተ ሶቪየት ህብረት በነበራችሁ ጊዜ፣ እናንተ ጀርመን በነበራችሁ ጊዜ አቢቹ በሻሻ ብስክሌት ይነዳ ነበር። ይቺ ኩርኩር ብስክሌት። ግን እናንተ በሆናችሁት ልክ ሳይሆን እሱ የሆነው ልክ ከእናንተ 100 እጥፍ በልጦ ተገኝቷል። በቃ አቢቹ ብቻ አይደለም። ከአቢቹ ጀርባ በሚሊዮን የሚቆጠሩ ወጣቶች አሉ፣ መጽሐፍ እየጻፉ ያሉ፣ አሻራቸውን ለእናት ሀገራቸው የሚያኖሩ በጣም እጹብ ድንቅ የሆኑ ልጆች እየተፈጠሩ ነው። በቃ አታስቡት። ከአሁን በኋላ ስለ ሽግግር መንግስት፣ ስለ መድብለ ፓርቲ፣ እኔ አሜሪካ ነው የኖርኩት፣ ከእኔ ውጭ የለም፣ እኔ የማውቀው ነገር ይሄ ነው ምናምን ቅራቅንቦ አይሰራም። የሚሰማችሁ ትውልድ የለም። ይሄ ትውልድ የሚሰማው የሚሰራለትን ብቻ ሳይሆን ሰርቶ የሚያሳየውን፣ በተግባር የሚያሳየውን፣ በተግባር አፈር በእጁ የሚነካ መሪ ነው የሚፈልገው። በነገራችን ላይ እኔ አሁን ከአሁን በኋላ ሳስበው እኔ ታላላቆችን አከብራለሁ። ታላላቆችን ብቻ አይደለም ታናናሾችንም አከብራለሁ። በእድሜ ከእኔ በጣም የሚያንሱ ልጆችን አቅም ያላቸውን ጎንበስ ብዬ ነው ሰላም ብለው። በኢትዮጵያ ታሪክ ከአሁን በኋላ ድሮ የኃይለ ሥላሴ ጊዜ አሜሪካን የሄደ፣ ድሮ የኃይለ ሥላሴ ጊዜ አውሮፓ ሄዶ የሚቃወም ሰውዬ መጥቶ እዚህ ሀገር ጠቅላይ ሚኒስትር ሊሆን አይችልም። እዚህ ሀገር ጠቅላይ ሚኒስትር የሚሆነው ልጅ እዚህ ሀገር አፈር ድሜ በልቶ ታሽቶ በየመንግስት መስሪያ ቤቱ ተቀጥሮ እየፈረመ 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 ከወረዳ ዞን፣ ከዞን ክልል፣ ከክልል ፌዴራል እያለ የሚያድግ ሰው ነው ይህንን ሀገር ሊመራ የሚችለው። በቃ ይሄ ወለ ደብተራ ወለ ጠንቋይ ወለ አስማተኛ ወለ ድግምተኛ ቦታ የለውም እዚህ ሀገር ላይ። ደጋግሜ እነግራችኋለሁ። በቃ ምንም የምትቀይሩት ነገር የለም በበላይ ህይወት ላይ ማለት ነው። በእኔ ህይወት የሚቀየር ነገር የለም። እኔ የሚያኖረኝ እግዚአብሔር ነው። በቃ ግፋ ቢል ትጽፋለህ ትጽፋለህ፣ ከዛ እንደገና በሌላ ቻናል እመጣለሁ። ምንም የምታመጣው ነገር የለም። ምንም በቃ ምንም በቃ ቁርጥ ያልኩ ጀግና የኢትዮጵያ ልጅ ነኝ። በቃ ወደዳችሁም ጠላችሁ በቃ ለእኔ ስለተከፈለኝ አይደለም። ስለዚህ ብላቴና ማወራው ምንም ምንም አንዲት ነገር ተደርጎልኝ አያውቅም። እንዲደረግልኝም አልፈልግም። የሚደረግላቸው ኢትዮጵያውያን አሉ፣ ቤት የሌላቸው በጣም ተሰቃይተው የሚኖሩ፣ እነሱ ሲረዱ ማየት ለእኔ እንደተደረገልኝ ነው ማስበው። ይሰጣቸው ይሰጣቸዋል። ኢትዮጵያውያን ናቸው። ተሰጣቸው ቤት ቅብርጥሶ። አዎ ገና ተሰርቶ ለኢትዮጵያ ሕዝብ ቤት ይከፋፈላል። ምን ታመጣላችሁ? ምክንያቱም የሚሰራ ሰው ነው ቤት የሚሰጠው። የሚሰራ እኮ ነው የሚሰጠው። የሚሰራ ሰው ነው ያለው ነው የሚሰጠው። እናንተ ለቤተሰቦቻችሁ አትሰጡ። ለአክስት ልጅ ለአጎት ልጅ አትሰጥም። ሆስፒታል ገብቷል ሲባል 5 ሳንቲም አትልኩ። ስለዚህ አራት መጽሐፍ የጻፈ ልጅ ጋር ጠቅላይ ሚኒስትር ሆኖ ይህንን ሁሉ እናንተ የምትበጠበጡትን ነገር ሁሉ manage እያደረገ እያሳመረ እየዘረረ እየበተነ አራት መጽሐፍ ከጻፈ አብይ አህመድ ነገ ደግሞ እያያችሁ 40ና 50 መጽሐፍ ይጽፋል። 40ኛ መጽሐፉን ጻፈ እንላችኋለን። በዚህ የሚቀጥል ከሆነ ማለት ነው። ደግሞም እርግጠኛ ነኝ ይቀጥላል። ስለዚህ አቢቹ አራት መጽሐፍ ጽፏል። እናንተ አራት ስልቻ፣ አራት ጎተራ፣ አራት መጋዘን ወሬ አውርታችኋል። መሬት ላይ የለም፣ ጠብ ያለ ነገር የለም። በቃ የአቢቹ መጽሐፎች ህይወት አላቸው። ተሽጠው ለማህበረሰብ አገልግሎት እየዋሉ ነው። እስኪ እናንተ አሜሪካና አውሮፓ የምትኖሩት ልጠይቃችሁ፣ አንዳንድ ኮንቴይነር መጽሐፍ ለተማራችሁበት ትምህርት ቤት ላኩ። እስኪ አንዳንድ ኮንቴይነር፣ ፕሮፌሰር ነው የምትሉት፣ ዶክተር ነው የምትሉት፣ ኢንጂነር ነው የምትሉት፣ በደንብ እንተዋወቃለን እኮ። እኔ የግንቦት 7 እኮ ከእናንተ ጋር ነበርኩኝ። በደንብ በደንብ ነው የምንተዋወቀው። በላይ መንገሻ እኮ ከሻይ ቤት አልመጣሁም፣ ወይንም የድል አጥቢያ ጀግና አይደለሁም። አውቃችኋለሁ። እስኪ ለተማራችሁበት ትምህርት ቤት አንዳንድ ኮንቴይነር exercise book ወይም መጽሐፍ ላኩ፣ እስክሪፕቶ ላኩ፣ እርሳስ ላኩ። አሁን መስከረም ትምህርት ቤት ይከፈታል። ይቺን አታደርጓትም፣ ጭራሽ አታስቡትም። በቃ አብይ እያደረገ ያለው ለበሻሻ ልጆች ብቻ አይደለም። አብይ ሁሉን ነገር የሚጽፈው መጽሐፍ ሁሉ ለበሻሻ ልጆች ብቻ አይደለም፣ ለበሻሻ ለምትባል ከተማና መንደር አይደለም፣ ለኢትዮጵያ ልጆች ጠቅላላ ነው የሚጽፈውን ነገር የሚያካፍለው። ይህንን ዋጡት። የቤት ስራ ሰጠዋችሁ። እስኪ አሁን እየመጣ ነው መስከረም። በተለይ አማራ ክልል ትምህርት ቤቶች ተዘግተዋል። አማራ ክልል 3 ዓመት ልጆች አልተማሩም። ለእነዚህ ልጆች እስቲ አውሮፓና አሜሪካ ያላችሁ መጽሐፍ ግዙላቸው፣ ደብተር ግዙ፣ እስክሪፕቶ ግዙ። በቃ ይሄን ካደረጋችሁ እናንተ በቃ እንደምትሉት ኢትዮጵያዊ ናችሁ ማለት ነው። ያለበለዛ ወሬና ወሬ እድሜ ልክ ታወራላችሁ እንጂ የምትቀይሩት ነገር የለም። ደግመዋለሁ፣ የቤት ስራ ነው ይሄ ለእናንተ። መጽሐፍ ገዝታችሁ ላኩ ለየትምህርት ቤቱ፣ ለተማርክበት ትምህርት ቤት ላክ እስቲ 1 ሚሊዮን ደብተር ግዛ። ኢትዮጵያም አለ ብር ላክና ከኢትዮጵያ ደብተር አስገዛ እና የፕሮፌሰር እንትና ደብተር ነው ልጆች ተካፈሉ ብሎ እስቲ ያድሉ የእናንተ ቤተሰቦች። ይሄ ነው ሀገር መውደድ ማለት፣ ለዜጎች መቆርቆር ማለት ይሄ ነው። ይሄ ነው ሰላምን መፈለግ ማለት። ከዛ ውጪ ጥሩምባ ብትነፉ ብትነፉ ምንም፣ ደርግ ላይ ጥሩምባ ነፋችሁ፣ ኃይለሥላሴ ላይ ጥሩምባ ነፋችሁ፣ ወያኔ ላይ ነፋችሁ፣ አየር ላይ ናችሁ እናንተ። እነሱ ሁሉም የየራሳቸው በራሳቸው ጊዜ ስራቸውን ሰርተው አልፈዋል። ደርግም የራሱ አሻራ ነበረው። ቀዳማዊ ኃይለ ሥላሴም የራሳቸው አሻራ ነበረ። ወያኔም የራሱ አሻራ አለ። እናንተ ግን አየር ላይ ይሄ ኢትዮጵያ ኢትዮጵያ የምትሉ ሰዎች እስኪ ቁጭ ብላችሁ እውነት ነው ወይ እኛ የምናደርገው ነገር የሚለውን ነገር ተመልከቱ። እባካችሁ አትቅኑ። ይሄ ልጅ አራት መጽሐፍ ነው የጻፈው ገና በዚህ እድሜው አራት ብቻ አይደለም። በጣም የሚያስደምማችሁ ልጅ ነው። እውነቴን ነው የምነግራችሁ። እስኪ አስቡ። ይሄ እኮ የልጅ ልጃችሁ የሚሆን ልጅ ነው። እኔ በግሌ በጣም ያሳዝነኛል። እንደናንተ አውሮፓ አልኖርኩም፣ አሜሪካ አልኖርኩም፣ ብዙ ምቾትም እንደናንተ የሆነ ነገር አላየንም። እዚሁ አለ ያለ ነው። እኛ ግን የሚሆነውን ነገር ስናይ በጣም እያሳዘነ ነው። ስለሚያሳዝነን ደግሞ አናስነካም አብቹን። በቃ አብቹን አናስነካም። የፈለገ ቢያጠፋ፣ የፈለገ የፈለገ ነገር ስህተት ቢሰራ ማለት ነው፣ አብቹን አሳልፈን አንሰጥም። ለማንም አሳልፈን አንሰጠውም። እሱ በቃ እሱ ማለት መሬት ላይ ስራ እየሰራ ያለ ጀግና የቁርጥ ቀን የኢትዮጵያ ልጅ ነው። አራት ነጥብ። ክቡራትና ክቡራን ልሰናበታችሁ ነው። ሁሉም ነገር መልካም ይሆናል። የአብቹን መጽሐፍ እናነባለን፣ እናሰራጫለን ለትውልዱ። አራት ነጥብ። እግዚአብሔር ኢትዮጵያን ይባርክ።